ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ፈጣንና ወቅታዊ ሀገርኛ መረጃዎችን በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የተወዳጁ ድምፃዊ አርቲስት ማዲንጎ አፈወርቅ አሟሟት በርካቶችን አስደንግጧል። ይህንን ተከትሎ አሟሟቱን በተመለከተ ከፖሊስ የተገኘው መረጃ አጋራችኋለሁ። እንዲሁም ከፍተኛ ባለስልጣናትና አርቲስቶች የሀዘን መልእክታቸውን እያስተላለፉ ነው፣ የማስደምጣችሁ ይሆናል። በሌላ አሳዛኝ ዜና ደግሞ ክቡራን አድማጮች፣ በኦሮሚያ ክልል ከ100 በላይ ሰዎች ባለፉት 3 ሳምንታት በተፈጸመ ጥቃት ሕይወታቸው ማለፉን የኢትዮጵያ ሰብአዊ መብት ኮሚሽን ይህንን አሳዛኝ ዜና በመግለጫ ይፋ አድርጓል። ይህንንም መግለጫ የማስደምጣችሁ ይሆናል። ከዓለም አቀፍ መገናኛ ብዙሃንም እንዲሁ የተገኙ ዜናዎች አሉ፣ የማስደምጣችሁ ይሆናል። በርከት ያሉ መረጃዎችን እስከ ፍጻሜው አብራችሁኝ እንድትቆዩ ጋበዝኩኝ። ዝርዝር መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ተወዳጁ ድምፃዊ አርቲስት ማዲንጎ አፈወርቅ በድንገት ከዚህ ዓለም በሞት ተለየ። የአርቲስቱ በድንገት በሞት መለየትን ተከትሎ ወዳጅ ዘመዶቹ፣ አድናቂዎቹ ድንጋጤያቸውንና ሀዘናቸውን በመግለጽ ላይ ናቸው። የአርቲስት ማዲንጎ አፈወርቅን አሟሟት ተከትሎ ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ እንደሚያስረዳው አርቲስት ማዲንጎ አፈወርቅ ዛሬ ማለዳ ላይ ህመም ተሰምቶት በአዲስ አበባ ከተማ በለሚኩራ ክፍለ ከተማ በሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ደግሞ ሕይወቱ እንዳለፈ ነው ለማወቅ የተቻለው። አርቲስት ማዲንጎ አፈወርቅ ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም አስክሬኑ ለተጨማሪ ምርመራ መላኩን ነው ከአዲስ አበባ ፖሊስ ኮሚሽን የአርቲስት ማዲንጎ አፈወርቅን አሟሟት በተመለከተ የተሰማው መረጃ የሚገልጸው። ተወዳጁ አርቲስት ማዲንጎ አፈወርቅ በድንገት የመለየቱ ዜና ከተሰማ በኋላ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አርቲስት ማዲንጎ አፈወርቅ በድንገት በማረፉ የተሰማኝ ከባድ ሐዘን ነው ብለዋል። በማህበራዊ ድረገጻቸው ባስተላለፉት የሐዘን መግለጫ ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበርትቷል፣ ነፍሱ በሰላም ትረፍ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የሐዘን መልእክት። በሌላም በኩል የኢትዮጵያ የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ደግሞ በወንድማችን ማዲንጎ አፈወርቅ ህልፈት የተሰማኝን ጥልቅ ሐዘን መግለጽ እወዳለሁ። ለቤተሰቦቹ፣ የሙያ አጋሮቹና አድናቂዎቹ መጽናናትን እመኛለሁ። ነፍስ ይማር ብሏል። ተወዳጁ አርቲስት ማዲንጎ አፈወርቅ በጎንደር ከተማ የተወለደ ሲሆን ለሙዚቃ ካለው ፍቅር የተነሳ በተወለደበት ከተማ አቅራቢያ በሚገኝ የወታደር ካምፕ በመግባት በካምፖቹ በሚገኙ የኦርኬስትራ ቡድን ውስጥ በመዝፈን ነው ሙዚቃን የጀመረው። በድምፁ የተገረሙት ወታደሮችም ማዲንጎ የሚል ስያሜ ያወጡለት ሲሆን ሕይወቱ እስካለፈበት ጊዜ ድረስም በዚሁ ወታደሮቹ ባወጡለት ስም ሲጠራ ቆይቷል። በ10 ዓመቱ ወደ አዲስ አበባ ዜማ ላስታስ ባንድ በመግባት የሙዚቃ ሕይወቱን መቀጠሉን የታሪኩ ማህደር የሚያስረዳ ሲሆን ድምፃዊው ማዲንጎም ስያሜ ያጣሁላት፣ አማን ነው ወይ ጎራውናም ትዝታ በሚሉ ዘፈኖቹ በስፋት ይታወቃል። ተወዳጁ ድምፃዊ ማዲንጎ አፈወርቅ በተለይም በጦር ግንባር ድረስ በመገኘትና በወታደራዊ ማሰልጠኛ ካምፖች ምልምሎችን በማነቃቃት የራሱ የሆነ ታሪክ የሰራ አርቲስት ስለመሆኑ ነው የታሪክ ማህደሩ የሚያስረዳን። በድምፃዊ ሞት የተሰማኝን ሐዘን እየገለጽኩ ለወዳጅ ዘመዶቹም ለአድናቂዎቹ መጽናናትን ተመኘው። ወደ ሌላኛው አሳዛኝ መረጃ አልፋለሁ። በሌላ አሳዛኝ ዜና በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን ከ100 በላይ ሰላማዊ ሰዎች በታጣቂዎች መገደላቸው ተሰማ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በታጠቁ ኃይሎች በሰላማዊ ሰዎች ላይ የሚፈጽሙት ጥቃቶች መቀጠላቸው እጅግ አሳስቦኛል ብሏል። ከሰዓታት በፊት ባወጣው መግለጫ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ይህንን ያለው በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ በሰላማዊ ሰዎች ላይ የደረሰውን ግድያ አስመልክቶ ባወጣው መግለጫ ነው።
በሆሮ ጉዱሩ ወለጋ ዞን በኡሙሩም፣ በሆሮ ቡልቁና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ እስከ ትናንት በስቲያ ባሉ 3 ተከታታይ ሳምንታት ውስጥ ብቻ በኦነግ ሸኔ ቡድን እንዲሁም በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰላማዊ ሰዎች መገደላቸውን ለማወቅ ችያለሁ ብሏል። ቃል በቃል ይኸው የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ እንደጻፈው በሰዎቹ ግድያ በተጨማሪ የግል ንብረትና የቁም ከብቶችም መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ የሰብአዊ እርዳታ አቅርቦትም በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህና አስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ካሰባሰበው መረጃ እንዳረጋገጠ ገልጿል። በዞኑ የተለያዩ ወረዳዎችም ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሰላማዊ ሰዎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶችን እንዳይፈጽሙ ለመከላከል በትኩረት እንዲሰራ መግለጫው ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት የሰላማዊ ሰዎችን ደህንነት የማስጠበቅ ግዴታን በአግባቡ መወጣት ይኖርበታል ሲሉ አሳስበዋል። የክልሉና የፌዴራል መንግስት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመወሰድ ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነትም በአግባቡ ሊወጡ ይገባል ምን ያሉት ዋና ኮሚሽነሩ በመልእክታቸው። ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመንግስት ኮሙኒኬሽን አገልግሎት ባሳለፍነው ቅዳሜ ባወጣው መግለጫ ከሰሞኑ የሸኔ ቡድን በሆሮ ጉድሩ ወለጋ በንጹሃን ዜጎች ላይ በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ብሎ ነበር። በሽብርተኝነት የተፈረጀው የሸኔ ቡድን ይህንን ግድያ በንጹሃን ላይ የወሰደው በሁለት ምክንያቶች መሆኑን የመንግስት ኮሚኒኬሽን አሳውቆ ይሄውም የመጀመሪያው የተደመሰሱበትን ጃል ኡርጂ የተባለውን የአካባቢውን የሸኔ አዛዥና ጀሌዎቹን ደም ለመበቀል ነው ሲል አስቀምጦ ነበር። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው የአካባቢውን ከሸኔ ቡድን በማጽዳት ላይ ይገኛሉ ሲልም መንግስት ባወጣው መግለጫ ማስታወቁ አይዘነጋም። ወደ ዓለም ዜናዎች ስናቀናው በርካታ ክርክር ያስነሳውና ተቃውሞችን ያስተናገደው በርካታ ሚሊዮን ዶላሮች የፈሰሱበት የቀድሞው የጃፓን ጠቅላይ ሚኒስትር ሺንዞ አቤ የቀብር ስነ ስርዓት በዛሬው ዕለት መፈጸሙ ተሰማ። በብሔራዊ የቀብር ስነ ስርዓቱ ላይ የሟች ባለቤት አኪ አቤን ጨምሮ በሺዎች የሚቆጠሩ ሀዘንተኞች በቶኪዮ መገኘታቸውን መገናኛ ብዙሃን በስፋት በመዘገብ ላይ ናቸው። የአሜሪካ ምክትል ፕሬዚደንት ካማላ ሃሪስ፣ የሲንጋፖር ጠቅላይ ሚኒስትር ሊ ሂሴን እንዲሁም የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ፣ የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ የቀድሞው የሀገራቸውን ሶስት መሪዎች ጋር በስነ ስርዓቱ መገኘታቸውን ኤኤፍፒ የዜና ወኪል ዘግቧል። በቀብር ስነ ስርዓቱ ላይ ንግግር ያሰሙት የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ሺንዞ አቤ በህገ መንግስታዊ ታሪኮችን ለረዥም ጊዜያት በስልጣን የቆዩ ነገር ግን ታሪክ ከቆይታ ጊዜያቸው ይልቅ ባስመዘገቡት ስኬት የሚያስታውሳቸው መሪ ሲሉ አሞካሽተዋቸዋል። በሌላ በኩል በጃፓን ለንጉሳውያን ቤተሰቦች ብቻ የሚደረገው ይኸው ብሔራዊ የቀብር ስነ ስርዓት ቢያንስ 12 ሚሊዮን የአሜሪካን ዶላር ገደማ ወጪ ማስወጣቱ አነጋጋሪና በጃፓንም ከፍተኛ ቁጣን የቀሰቀሰ ነበር። በዚህም የተነሳ በሺዎች የሚቆጠሩ የጃፓን ግብር ከፋዮች የተጋነነና የምንከፍለውን የግብር ወጪ ለዚህ የቀብር ስነ ስርዓት ማዋል ፈጽሞ የማይጠበቅ ነው ሲሉ በቶኪዮ ጎዳናዎች ላይ ጭምር በከፍተኛ የተቃውሞ ሰልፍ ሲቃወሙ ሰንብተው ነበር። መረጃዎች እንደሚጠቁሙት ከሆነ 57% የሚሆኑት ጃፓናውያን የቀብር ስነ ስርዓቱን ሲቃወሙ፣ 32% ደግሞ የቀብር ስነ ስርዓቱን ደግፈውታል። የቀድሞው የሀገሪቱ ጠቅላይ ሚኒስትር ሺንዞ አቤ ከ2 ወራት በፊት ለፓርቲያቸው የመቀስቀስ ስራ እየሰሩ ሳሉ በሰሜን ምዕራባዊ የሀገሪቱ ክፍል ናራ ከተማ ጎዳና ላይ መገደላቸው ይታወቃል። በገጠማቸው የጤና እክል ምክንያት በፈቃዳቸው ስልጣን ለቀው የነበሩት ሺንዞ አቤ ጃፓንን ለሁለት ያክል ጊዜያት በጠቅላይ ሚኒስትርነት አገልግለዋል። ስልጣንን ለመጀመሪያ ጊዜ ሲይዙ በእድሜ ትንሹ ጠቅላይ ሚኒስትር የነበሩ ሲሆን አቤኖሚክስ በሚል ምጣኔ ሀብታዊ ፍልስፍናቸው ሀገራቸውን ግዙፍ ምጣኔ ሀብት ከገነቡ ሀገራት ተርታ ለማሰለፍ ችለው የነበረ ሲሆን ጃፓን የተሻለ የዲፕሎማሲ እመርታ ላይ እንድትገኝ ማስቻላቸውን የታሪክ ማህደራቸው ይናገራል። ሺንዞ አቤ ህገ መንግስታዊ ማሻሻያ በማድረግ የሀገራቸውን ጦር የማጠናከር ውጥናቸውን ሳይፈጽሙት ነው ግድያው የተከተለው። ሆኖም ተተኪያቸው ፉሚዮ ኪሺዳ የሺንዞ አቤን ውጥኖችም ከዳር ለማድረስ እንደሚሰሩ በዛሬው የቀብር ስነ ስርዓታቸው ላይ ቃል ስለመግባታቸው ከአካባቢው የወጡ መረጃዎች አሰምተዋል። በመጨረሻም ፊሊፒንስ 40,000 የሚጠጉ ቻይናውያንን ከሀገሯ ልታባረር መሆኑን አስታወቀች። የፊሊፒንስ የፍትህ ሚኒስትር እንደገለጸው በቁማር ድርጅት ዘርፍ የተሰማሩ 40,000 ቻይናውያንን ከሀገራችን እናባረራለን ብለዋል። ቻይናውያን በተለይም ከፈረንጆቹ 2016 ጀምሮ በበይነ መረብ የታገዘ የቁማር ድርጅቶች እየተስፋፉ መጥተዋል። ቻይናውያን በሀገራቸው በበይነ መረብ የታገዘ የቁማር ድርጅት መክፈት በሕግ አለመቻሉን ተከትሎ ነበር ቻይናውያኑ በገፍ ወደ ፊሊፒንስ የጎረፉትም። ከፊሊፒንስ ሆነው በቻይና ለሚኖሩ ዜጎች የቁማር አገልግሎት በማቅረብ ገቢ በማግኘት ላይ ተሰማርተዋል ብሏል። ይሄው የፊሊፒንስ መረጃ እንደጠቆመው እነዚህ ቻይናውያን የቁማር ድርጅቶችም ከ300 ሺህ በላይ ለሚሆኑ የፊሊፒንስ ዜጎች የስራ ዕድል መፍጠራቸውን በድጋሚ ተያይዞ የተገለጸ ሲሆን፣ ይሁንና የኮሮና ቫይረስና የፊሊፒንስ መንግስት የአቋማሪ ድርጅቶች ላይ ከፍተኛ ግብር መጣሉን ተከትሎ ቻይናውያኑ ከስራ ውጪ እንዲሆኑ አስገድዷቸው ቆይቷል። የስራ አጥ ዜጎች ቁጥር መጨመሩን ተከትሎ ቻይናውያን ራሳቸው የራሳቸውን ሀገር ዜጎች ማገት፣ ግድያና ሌሎችም ወንጀሎችም በከተማዬ እየተንሰራፉ መጥተዋል ሲል ይኸው የፊሊፒንስ የተሰማው መረጃ ይገልጻል። በዚህ መሰረትም ፊሊፒንስ ለቻይና የንግድ ሰዎች ሰጥቼው የነበረውን የስራ ፈቃድም ለመንጠቅ መወሰኔን ልታውቁልኝ ይገባል ስትል በዛሬው ዕለት ምክንያቷን ጨምራ ይፋ ማድረጓ ተሰምቷል። ይህንን አስመልክቶ እስካሁን ከቻይና በኩል የተሰጠ አጸፋዊ ምላሽ የለም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።